ቅዱስ አሐዱ አምላክ አሚን። እንደተባለው እንግዲህ ያው መልእክታችንን የተደረገልንን ጥሪ አክብረን ስለመጣን መልእክታችንን እናስተላልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባሌ ሀገረ ስብከት በጎባ ክፍለ ከተማ ጎለበንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም በምስራቅ ኢትዮጵያ ከአዲስ አበባ 445 ኪሎ ሜትር፣ ከጎባ ከተማ 30 ደቂቃ የእግር መንገድ ወጣ ብሎ በስተምዕራብ ይገኛል። ገዳሙ የተመሰረተው እንደ ኢትዮጵያ አቆጣጠር ህዳር 30 1979 ዓ.ም ማክሰኞ ዕለት ነው። ገዳሙን የመሰረቱ ባሌ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ ነው። ለገዳሙ መመስረት መንስኤ የሆነው ዛሬ ለሕዝብ ሁሉ የፈውስ አገልግሎት በመስጠት ላይ የሚገኘው የእግዚአብሔር አብ ጸበል በቦታው ላይ መፍለቅ ነው። በውኑ ጌታ እግዚአብሔር ሚስጥሩን ለአገልጋዮች ነቢያት ሳይገልጽ ምንም አያደርግም ተብሎ እንደተጻፈ ትንቢተ አሞጽ 3:7 ላይ የእግዚአብሔር አብ ጸበል በቦታ ላይ መፍለቁን በራእይ የተገለጸላቸው መነኮሳትና የአካባቢ ምእመናን በወቅቱ የሰዓታት የቅዳሴ ድምፅ ዘወትር ሲሰሙ እንደነበር፣ እንዲሁም ወደ ቦታውን ቀርበው ሲያዳምጡ የዕጣን መዓዛ እንደሚሸታቸው ለሀገረ ስብከቱ ሊቀ ጳጳስ ለነበሩት ለብፁዕ አቡነ ሰላማ በተደጋጋሚ ሄደው ነገሯቸው። ብፁዕነታቸውን ገዳሙን ጉዳዩን እንደሰሙ በጸሎት እግዚአብሔርን ለመጠየቅ ጸበሉ በፈለቀበት ቦታ ያለምንም መጠለያ ለአንድ ዓመት ሱባኤ ያዙ። ከአንድ ዓመት ሱባኤ በኋላ ፈቃደ እግዚአብሔር መሆኑን በተደጋጋሚ በጸሎት ከእግዚአብሔር ስለተረዱ ነሐሴ 13 12 1979 ዓመተ ምህረት ቦታውንና ጸበሉን ባርከው በቦታው ላይ ያለውን ጸጋ መንፈስ ቅዱስ ለጸበል አገልግሎት ብቻ የሚወሰን ሳይሆን ለገዳምነትም እጅግ የተመረጠና ጸጋ እግዚአብሔር የበዛበት መሆኑን አውቀው መሆኑን ስለተረዱ ቦታውን ባርከው የገዳምነትን ስያሜ እንዲያገኝ አድርገዋል። በወቅቱ ከፈለቀው ከእግዚአብሔር አብ ጸበል በተጨማሪ በቦታው ላይ ዕለት ዕለት 17 ጸበል በመፍለቁ የፈውስ አገልግሎት በመስጠት ላይ ይገኛል። ገዳሙ ከተመሰረተ 39 ዓመታትን ማስቆጠሩ ቢታወቅም እንደ ማንኛውም አበው ገዳማት በዕድሜ ጠገብ ዛፎቹና ቀደምት አበው አባቶቻችን ከሚጠቀሙበት ዋሻ ውጪ በመነኮሳት የተፈለፈሉ በቁጥር 21 ዋሻዎች በአጠቃላይ 22 ዋሻዎች በውስጡ ሲገኙ የቦታውን አቀማመጥ ጭምር ሲመለከቱት ውብና ማራኪ ከመሆኑን ባሻገር መንፈስ ቅዱስ የረበበበት ቦታ በመሆኑ ለማንኛውም ሕዝበ ክርስቲያን ግልጽ ነው። ይህ ቦታ ቀደም ብሎ በ13ኛውና በ14ኛው ክፍለ ዘመን ብዙ መነኮሳት መነኮሳያት የነበሩበት የቅድስት ኪዳነ ምሕረት ገዳም እንደነበረ በቦታው ላይ ያለው አጽመ ቅዱሳንና የፈውስ አገልግሎት እንዲሁም የቅዱሳን ስውራን አበው ድምፅ የታሪክ ማስረጃዎች ሆነው ዛሬም ድረስም ያስረዳሉ። ጎለበንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ከላይ በተጠቀሰው በ13ኛውና በ14ኛው ክፍለ ዘመን ወደ ኢትዮጵያ ከገቡ ዘጠኙ ቅዱሳን አንዱ አባታችን አቡነ አሮን 7 ዓመት ማኅበረ መነኮሳትና መነኮሳያትን በባሌ ቀድሞ ስሙ ቆላ ተዘራ ተብሎ ከሚጠራው ቦታ ለ7 ዓመት እንደተቀመጡም እንዲሁም ጻድቁ አባታችን አቡነ አረጋዊ፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ የባሌው መምህር አቡነ አሴር እና ጻድቁ አባታችን አቡነ አኖሪዎስ ምድረ ወረብ ተብሎ ከሚጠራው ቦታ ገዳም መስርተው በገድል በትሩፋት ሲጋደሉ እንደነበርና ዛሬም የቅዱሳን ስውራን አበው ድምፅ እንዲሁም የገዳሙ ሕንጻ ፍርስራሽ ሆኖ ሕያው ሆኖ ሲመሰክር እስከ ዛሬም ድረስም ይኖራል። ጎለብንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም በብፁዕ አቡነ ሰላማ ተባርኮ ለአንድ ዓመት ሱባኤ ከያዙበት ባሞ ወንዝ ላይ መቃኞ በነበረበት በ1979 ዓ.ም እስከ 1987 ዓ.ም ድረስ በጋድ ከሰይጣን ጋርና በሰው ላይ አድሮ ከሚመጡት ፈተናዎች ገዳሙ በብዙ ሲፈተን ቆይቶ ከባሞ ወንዝ አንስተው አሁን ሕንፃ አዲስ ቤተክርስቲያን እየተገነባ ባለው ቦታ ላይ አነስተኛ መቃኞ ቤተክርስቲያን በጭቃ ሰርተው በ1987 ዓ.ም አስመርቀው ገዳሙ ሲገለገልበት ቆይቷል። ከላይ የተጠቀሱት እንዳሉ ሆነው ብፁዕነታቸው ለመጀመሪያ ያሰሩት መቃኞ ቤተክርስቲያን ከማነሱም በላይ ግድግዳው ጭቃ ከመሆኑምና ከጊዜ ብዛት የተነሳ እየዘመመና እየፈረሰ በመምጣቱ በክረምት ጊዜ ጣሪያው እያፈሰሰ ለአገልግሎት የማይመች ሆኖ ተገኝቷል። ከዚህም በላይ በአጽዋማትና በክብረ በዓል ጊዜ በቦታው ላይ ሱባኤ የሚይዙ ስለሚበዙ ለአገልግሎት ከቤተ ክርስቲያኑ ጥበት የተነሳ በሰዓታት እና በቅዳሴ ጊዜ ሕዝበ ክርስቲያኑ በብርድና በዝናብ እየተጉላላ ቆይቷል። ይህንኑ ችግር ለመቅረፍ ሲባል የባሌ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ ዮሴፍ ገዳሙን በማማከርና ብፁዕነታቸው መልካም ፈቃድ የመሰረት ድንጋይ አስቀምጠው የነበረውን መቃኞ ቤተክርስቲያን አንስተን አዲስ ሕንፃ ቤተክርስቲያን በልመና እያስገነባን እንገኛለን። ጎለብንሳ መካነ ሕይወት አቡነ ተክለ ሃይማኖት አንድነት ገዳም ከ250 በላይ ማህበረ መነኮሳትና መነኮሳያት በውስጡም የሚገኙ ሲሆን ከኢትዮጵያ ሀገራችን ከየሀገረ ስብከቱና ከየወረዳ የሚመጡትን የአብነት ተማሪዎችን በየ4 ዓመቱ መጠለያ፣ ድርጎ፣ ሳሙና፣ የመማሪያ መጻሕፍትና በአጠቃላይ የሚያስፈልጋቸው ሁሉ ገዳሙ እያሟላ እያስተማረ ለአገልግሎት ብቁ ሆነው እንዲያገለግሉና ቤተ ክርስቲያን እንዲታደጉ ከፍተኛ አስተዋጽኦ ማበርከት ላይም ይገኛል። ከላይ የተጠቀሱት እንዳሉ ሆነው ገዳሙ እንደ ማንኛው ገዳማት የእርሻ መሬት የሌለው ከመሆኑም የተነሳ በልመናና በገዳሙ መነኮሳት መነኮሳያት ውጣ ውረድ እንዲሁም ድካም የሚተዳደር ሲሆን የመነኮሳቱ ኑሮ ከእጅ ወደ አፍ የዘለለም አይደለም። ቀደም ብሎ ገዳሙን እንደመሰረቱት በረከታቸው ይደርብና ብፁዕ አቡነ ሰላማ ለመነኮሳቱ ሲረዱ ቆይተው ከዚህ ዓለም ድካም ሲያርፉ የገዳሙ መነኮሳት የዕለት ምግብ በማጣት ትልቅ ፈተና ተጋርጦባቸው ባታቸውን ለመልቀቅም ተገደው እንደነበረም ይታወቃል። ይህ ገዳም የዕለት ጉርስ፣ የዓመት ልብስ እና የአረጋውያን መነኮሳት መነኮሳያት ማረፊያ ቤት የሌለው ከመሆኑም የተነሳ ማህበረ መነኮሳትና መነኮሳያቱ ትልቅ ፈተና ተጋርጦባቸው ከፍተኛ ችግር ውስጥም ይገኛሉ። ይህንኑ የገዳሙን ችግር ለመቅረፍና ገዳሙ ከተረጂነት ተላቆ ራሱን ችሎ እንዲቆም እንዲሁም ወደ ረጂነት እንዲሸጋገር ለአንዴና ለመጨረሻ ጊዜ በህዝበ ክርስቲያኑ በማስተባበር ዘላቂ መፍትሄ ለመፈለግ በጠቅላይ ቤተ ክህነት መልካም ፈቃድ ኮሚቴ ተዋቅሮ ሰኔ 29 10 2017 ዓ.ም በሚሊኒየም አዳራሽ የገቢ ማሰባሰቢያ መርሃ ግብር ለማከናወን በዝግጅት ላይ ባለንበት ወቅት በሚሊኒየም አዳራሽ ላይ ጉዳት በመድረሱ የጉባኤውን ቀን ለውጥ ለማድረግ ተገደናል። በዚሁ መሰረት አንደኛ ለገዳሙ አረጋውያን መነኮሳት ማረፊያ ቤት ማሰሪያ፣ ሁለተኛ ለገዳሙ መነኮሳት መጦሪያ የእርሻ መሬት፣ ሶስተኛ ለገዳሙ መነኮሳት መጦሪያ የሹራብ ማሽንና የሽመና ማሽን መግዣ፣ አራተኛ ለወተት ለአሳ ፕሮጀክት ማስፋፊያ እገዛ ስለሚያስፈልገን ገዳማውያኑ ባሉበት በበዓታቸው ጸንተው እንዲቆዩና አባቶቻችን ያቆዩልን ታሪክና ቅርስ ተጠብቆ ለትውልድ እንዲተላለፍ እንዲሁም ገዳሙን ለመታደግ ጳጉሜ 2 በሚሊኒየም አዳራሽ በተዘጋጀው ታላቅ መንፈሳዊ ጉባኤ የገቢ ማሰባሰቢያ መርሃ ግብር ላይ ሁሉም ኦርቶዶክሳዊ እንዲገኝልን ጥሪያችን እናስተላልፋለን። ቀደም ብሎ በሽያጭ ላይ የነበረው ትኬት ለጳጉሜ 2 መርሃ ግብር ጭምር የሚያገለግል መሆኑን እየገለጽ ጳጉሜ 2 ሩቅ ተብሎ የሚጠራ ጊዜ ስላልሆነ ከወዲሁ ትኬቱን በመግዛት እጃችሁን እንድትዘረጉልን እንጋብዛለን። ትኬቱን በአሐዱ ባንክ ቅርንጫፍ ልደታ፣ በጸናጽል መዝሙር ቤትና በአቅራቢያችሁ ባሉ አብያተ ክርስቲያናት ለዚሁ ዓላማ በተዘጋጁ ስልኮች በመደወል ማግኘት የምትችሉ ሲሆን በቴሌብር የምትከፍሉበትን አማራጭ በማመቻቸት ላይ እንገኛለን። በተጨማሪም በመላው ዓለም ያላችሁ የተዋሕዶ ልጆች ድጋፍ ለማግኘት ጳጉሜ 2 ቀደም ብሎ ነሐሴ 23፣ 25 ለተከታታይ 3 ቀናት በቀጥታ ስርጭት ገቢ ማሰባሰቢያ መርሃ ግብር ላይ የሚከናወን ይሆናል። በዚሁ አጋጣሚ በተለይ አንደኛ በትኬት ሽያጭ፣ ሁለተኛ በማስታወቂያ ስራ እንዲሁም በሀሳብም በጉልበትም በምክር አገልግሎትም በምትችሉት ሁሉ ከጎናችን ሆናችሁ እንድትረዱን በጻድቁ አባታችን አቡነ ተክለ ሃይማኖት ስም ጥሪያችንን እናስተላልፋለን።
ኑ የአባታችን የአቡነ ተክለ ሃይማኖት ገዳም ከተረጂነት ወደ ረጂነት እናሸጋግረው።